ባሎች ሚስቶቻቸው በደሞዝ ቢበልጧቸው ደስተኛ ይሆናሉ ወይስ ይከፋሉ ብሎ ያስባሉ? ሰዎች የሚያገኙት ገንዘብ ከአእምሮ ጤናቸው ጋር ትስስር አለው። ማንኛውም ሰው ራሱን በዙሪያው ካሉ ሰዎች ጋር ማነጻጸሩም አይቀርም። ዴቭ የተባለው አባት ልጆቹን ቤት ሆኖ ያሳድጋል። ሚስቴ ከኔ በላይ ገንዘብ ማግኘቷ በስሱም ቢሆን ኩራቴን ይጋፋብኛል ይላል። ቶም ቤተሰብን ማስተዳደርን በተመለከተ ለሌሎች ወንዶች መናገር እንደ ሴት እንድንወሰድ ያደርገናል ይላል። ዴቭ እና ቶም በጥንዶች መካከል ስላለው የገቢ ልዩነት በተሰራ ጥናት ተሳትፈዋል። ብራንደን ሚስቱ ከሱ በላይ ገቢ ስላላት ቤተሰቦቹ እንደሚያጣጥሉት ይናገራል። ሶስቱ ወንዶች ቤት ሲውሉ ከነሱ የበለጠ ገቢ የሚያገኙ ሚስቶቻቸው ያስተዳድሯቸዋል። ወንዶች ዋነኛ የገቢ ምንጭና የቤት አስተዳዳሪ ሆነው በሚሳሉበት ማህበረሰብ ውስጥ ሚስቶቻቸው አስተዳዳሪ መሆናቸው ለማህበራዊ ትችት እንደዳረጋቸው ሶስቱ አስተያየት ሰጪዎች ይናገራሉ። ወንዶች የበለጠ ገቢ የሚያገኙ ሴቶች ቁጥር እየጨመረ ነው። በጥንዶች መካከል ያለው ግንኙነትም እየተለወጠ መጥቷል። የጥንዶች ኃይል ሚዛን እየተቀየረ ነው። በብዛት ከፍተኛ ገንዘብ የሚያገኝ ሰው የኃይል ሚዛኑ ወደ እሱ ያጋድላል። የኃይል ሚዛኑ ወደ ሴቶች ሲያጋድል ወንዶች እየረበሹና አንዳንዴም እየተፋቱ መሆኑን ጥናቶች ያሳያሉ። በአጠቃላይ ስናየው አሁንም ወንዶች የገቢ ብልጫ አላቸው። ሴቶች ልጅ ማሳደግን ጨምሮ የቤት ውስጥ ኃላፊነት ይጣልባቸዋል። ከፍተኛ ገቢ የሚያገኘው ሰው ስራ ቅድሚያ ሲሰጠው ይስተዋላል። ሴቶች የትርፍ ጊዜ ስራ የሚመርጡትን ከዚህ ጋር በተያያዘ ይመስላል። ሴቶች አብላጫውን ገቢ እያገኙ ቤት ማስተዳደራቸው እየተለመደ መጥቷል። ባህላዊ የጾታ ሚና ላይም ለውጥ እየታየ ነው። ሆኖም ግን ሴቶች ከፍተኛ ገቢ እያገኙም የቤት ውስጥ ኃላፊነት ይጨመርባቸዋል። ወንዶች ሴቶች በገቢ ሲበልጧቸው ደስተኛ ሲሆኑ አይታይም። በራስ መተማመናቸው እንደሚቀንስም ጥናቶች ያሳያሉ። ሴቶች በገቢ ሲበልጧቸው ወንዶች ስለ ጉዳዩ ማውራት እንደ ነውር ይቆጥሩታል። የትዳር አጋሮቻቸውን የሥራ ሕይወት ቢደግፉም ቤት የማስተዳደር ኃላፊነታቸውን በአግባቡ እንዳልተወጡም ይሰማቸዋል። ያረጁ ያፈጁ የጾታ ሚና ክፍፍሎች አሁንም በማህበረሰቡ ውስጥ ጎልተው ይታያሉ። በተለይ ወንዶች ስራቸውን አጥተው ወይም በስራ ለውጥ ምክንያት ከስራ ሲወጡ ይህ አመለካከት ይንጸባረቃል። የማህበራዊ ሚዲያ ተጽዕኖ ፈጣሪው ሃሪ ቡንተን በሲድኒ አውስትራሊያ ይኖራል። መጀመሪያ ላይ ስራውን ሲያጣ እንደ ወንድ ባል እና አባት ያለው ዋጋ እንደቀነሰ እንደተሰማው ተናግሯል። ስራ ማጣት ወንድነትን የሚገዳደር ተደርጎ እንደሚወሰድ ገልጾ ይህ አመለካከት ግን ትክክል አይደለም፣ ዋጋችን የሚለካው በስራና መሰል ነገሮች አይደለም፣ ጥሩ አባት መሆን የበለጠ ኃይል ይሰጣል ይላል። በቅርቡ በስዊድን የተሰራ ጥናት የ10 ዓመት የጥንዶች ገቢን ከግምት ያስገባል። ሚስቶች ከባሎቻቸው የበለጠ ገቢ ማግኘት ከጀመሩ በኋላ የባሎች አእምሮ ጤና ላይ ቀውስ መከሰቱን ጥናቱ ይጠቁማል። ከጥናቱ ተሳታፊዎች መካከል የትዳር አጋራቸው በደሞዝ የሚበልጧቸው ሰዎች የአእምሮ ጤና መታወክ ዕድል በ8% ጨምሮ ተገኝቷል። ደሚድ ጌቲክ በዱርሃም ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ተባባሪ ፕሮፌሰር ናቸው። በዚህ ዘመን ወንዶች ገቢያቸው የበለጠ ይሁን ብሎ ማሰብ እንደ ድሮው ባይሆንም ይህንን አመለካከት የሚያራምዱ መኖራቸው እሙን ነው። ወንዶች በግንኙነታቸው ደስተኛ መሆን መቀነሱም በገቢ ሲበለጡ እንደሆነ ባለሙያው አስተውለዋል። ከፍተኛ ገቢ ያላቸው ሚስቶች ያሏቸው ባሎች ከሌሎች ሴቶች ጋር በጎን ግንኙነት የመጀመር ዕድላቸው እንደሚጨምርም አንድ ጥናት ያሳያል። ወንዶች የቤት አስተዳዳሪ እንዲሆኑ የሚደርስባቸው ማህበረሰባዊ ጫና ከፍተኛ መሆኑ ለድባቴ ሲያጋልጣቸውም ይስተዋላል። ሴቶች ማህበራዊ ትስስራቸው ጠንካራ ስለሆነ በተሻለ ሁኔታ ስሜታቸውን ያባብላሉ። ሴቶች የተሻለ ገቢ ሲያገኙ ስራና ኃይል ተኮር አድርጎ የመመልከት አዝማሚያም አለ ብለዋል። ሴቶች ብቻ በሚሰሩበት ቤት የሚገኘው ገንዘብ ወንዶች ብቻ ከሚሰሩበት እንደሚያንስ ጥናት ያሳያል። ፕሮፌሰር ሄለን እንደሚሉት ሀገራት የሚሰሩ ሴቶችን ከፍተኛ ገንዘብ መክፈል ላይ ክፍተት አለባቸው። በዩናይትድ ኪንግደም የተሰራ ጥናት እንደሚያሳየው ወንዶች ከስራ ወጥተው ቤት ሲውሉ ቤተሰባቸው ግንኙነት ላይ አዎንታዊ ውጤት አለው። አባቶች ከልጆቻቸው ጋር የሚያሳልፉት ጊዜ መጨመሩ አንድ ተጠቃሽ ውጤት ነው። ሆኖም ግን ወደ ቤት ውስጥ ስራ ስንመጣ ሴቶች ላይ የሚደርሰው ጫና የትኛውም የገቢ መጠን ውስጥ ቢሆን ተቀራራቢ ነው። በሌላ በኩል ሚስቶች ሲወልዱ ለአባቶች የወሊድ ፍቃድ ሲወስዱ ቤተሰብ ውስጥ የሚፈጠረው ደስታ ይጨምራል። ከልጆቻቸው ጋር ብዙ ጊዜ ከማሳለፋቸው ባሻገር የቤት ውስጥ ኃላፊነትንም ይካፈላሉ። በሜክሲኮ የተሰራ ጥናት እንደሚያሳየው የሴቶች ብዙ የሥራ ዕድል ሲኖራቸው ከገንዘብ ጋር የተያያዙ ውሳኔዎችን የማድረግ አቅማቸውም ከፍ ይላል። ሴቶች የተሻለ ገቢ ሲኖራቸው የሚኖረውን አዎንታዊ ሚና ጥናቶች ይጠቁማሉ። በኪንግስ ኮሌጅ ለንደን የተሰራው ጥናት እንደሚያሳየው ከ18 እስከ 28 ዕድሜ ክልል ውስጥ ያሉ ወጣቶች በጉዳዩ ላይ የተለያየ ምልከታ አላቸው። ከመላው ዓለም መጠይቅ የተደረገላቸው 24,000 ሰዎች ወንዶች ልጆችን ለመንከባከብ ቤት ከዋሉ ያነሰ ወንድነት አላቸው ብለው ያስባሉ።
በዚህ አስተያየት 28% ወንዶችና 19% ሴቶች ተስማምተዋል። የሥራና ቅጥር ባለሙያ የሆኑት ፕሮፌሰር ሄዩንግ ቹንግ እንደሚሉት ሴቶች የተሻለ የትምህርት ዕድል እያገኙ መምጣታቸው የአመለካከት ለውጥ አምጥቷል። ለምሳሌ በዩናይትድ ኪንግደም በታሪክ ለመጀመሪያ ጊዜ ከወንድ ሐኪሞች ይልቅ የሴት ሐኪሞች ቁጥር ከፍተኛ ሆኗል። ጾታን መሰረት ያደረጉ ልዩነቶች እየጠበቡና መሻሻል እየታየ ነው ይላሉ ባለሙያው። የፖለቲካ መምህርት ፕሮፌሰር ሮዚ ካምቤል እንደሚሉት ወንድነት በማህበረሰብ ውስጥ የሚታይበት መነጽር በተለይ በወጣቶች ዘንድ እየተለወጠ ነው። ስለ ጾታ እኩልነት በትምህርት ቤቶችና በሌሎችም ቦታዎች ውይይቶችን በግልጽ ማድረግ ፕሮፌሰር ሮዚ ይመክራሉ። ወንድ መሆን ማለት ምን ማለት እንደሆነ ለወጣት ወንዶች ማስረዳት አለብን። ወጣት ወንዶች አርአያም ያስፈልጋቸዋል ይላሉ። በበይነ መረብ ጾተኛ አመለካከቶች እየተስፋፉ ከመምጣታቸው አንጻርም ወንድነትን በጤናማ መንገድ መሳል ያለው ሚና ያስረዳሉ። በሌላ በኩል ደግሞ ወንዶች ስለ ወንድነትና ስለ አባትነት ያላቸውን አመለካከት እየለወጡና የበለጠ በፍቅርና እንክብካቤ የተሞላ ማንነትን መላበስን እያዳበሩ እንደሆነ የሚያሳዩ ውስን ጥናቶች ይጠቅሳሉ። ወንድ መሆን ማለት ከፍተኛ ገቢ አምጥቶ ቤተሰብ ማስተዳደር ማለት አለመሆኑን በመረዳት ረገድም መሻሻል አለ። የስነ ጾታ ባለሙያ ካርል ኤልየት እንደሚሉት ወንዶች የተለያዩ አይነት ስራዎችን ለመስራት መፍቀዳቸው አንድ የለውጡ አካል ነው። እንክብካቤ መስጠትን የሚጠይቁ ስራዎች ላይ ወንዶች መሰማራታቸው የበለጠ ለውጥ እያመጣ እንደሆነ ያስረዳሉ። የአባቶች የወሊድ ፍቃድ መውሰዳቸው ያለው ሚናም አይዘነጋም። በአጠቃላይ በማህበረሰባዊ የአመለካከት ለውጥ ለማምጣት ጊዜ ቢወስድም ባሎች የቤት ውስጥ ኃላፊነትን ሲወጡ፣ ሴቶች ደግሞ ከፍተኛ ደሞዝ እያገኙ ቤተሰብን ማስተዳደራቸው በተወሰነ ደረጃም ቢሆን እየተለመደ መምጣቱ አይካድም።